ከብሔር ባሻገር የሆነ አካቶ ያስፈልጋል የሀገረ መንግስት ግንባታ ላይ ብለዋል። አካቶ የብሔር ፖለቲካን አያካትትም ወይ? አካቶ ሲባል ምናልባትም የጋራ ራዕይ ሊሆን ይችላል፣ የጋራ የትውስታዎች ሊሆን ይችላል፣ የጋራ ኢኮኖሚ መሰረተ ልማቶች መስራት ወዘተ ሊሆን ይችላል። እንዲሁም የቋንቋ፣ የሃይማኖት ወዘተ፣ የሃይማኖት፣ የጾታ ወዘተረፈ አካቶ ሊሆን ይችላል። በዚህ ቅርጽ ውስጥ ግን የብሔርም ፖለቲካዊ አስተሳሰብና መሬት ላይ እስኪ ድረስ በአካቶ ውስጥ አይመጣም ወይ? እንዴት አይተውታል ነው?
ችግራችን እንደተባለው የተለያዩ ህዝቦች አንዲት ሀገር ውስጥ መኖራቸው አይደለም። ይሄ ተፈጥሯዊ ነው። ክደን ልንሻገር የምንገነባው ሀገርም የለንም። ምክንያቱም ህዝብ አንዳት ሀገር አንድ መንግስት ህዝብ ያለው state የምንለው entity ህዝብ ተፈጥሯዊ መገለጫው ነው፣ ዋነኛው attribute ኡ ነው። ከዚህ ውጭ መንግስት የሚባለው ሊታሰብ አይችልም። አደገኛ የሚሆነው ለመንግስት አንድነት ግን በተደጋጋሚ እንዳልሁት ፖለቲካው በማንነት ላይ የተቃኘ ሲሆን ወይንም የማደራጃ መንገዳችን በማንነቶች ፖለቲካዊ ማደራጃዎች mobilize ማድረጊያዎች ሲሆኑ ፉክክርን ይፈጥራል። ከአንድነት ይልቅ ፉክክርን ይፈጥራል። የ resource ሽሚያን ይፈጥራል። ፉክክሮች
ጤናማ ያልሆነ ፉክክር ነው ወይስ ፉክክር ሲባል
ጤናማ ያልሆኑ ፉክክሮች ይፈጠራሉ። ፉክክር ባለበት ሁሌም ቢሆን የሚያገኝና የሚያጣ፣ ተሸናፊና አሸናፊ ይፈጥራል። ይሄ ባለበት ቅራኔ መኖሩ ተፈጥሯዊ ነው። ቅራኔ ያለበት ሀገር ሊጸና አይችልም፣ ሊገነባም አይችልም። ስለዚህ ፖለቲካ ማንነት ውስጥ ከገባ፣ ማንነት ፖለቲካ ከተጫነው ቅራኔ መፍጠሩ፣ ውድድር መፍጠሩ የማይቀር ነው። ምክንያቱም ፖለቲካ የብሔር ፖለቲካ የዜሮ ድምር ይፈጥራል። ለምሳሌ ቡድኖች የራሳቸውን ጥቅም ብቻ እንዲያስቀድሙ እድል ይፈጥርላቸዋል። ምክንያት ተጠያቂነታቸው መራጮቻቸው ናቸው። መራጮቻቸው የራሳቸው ብሔሮች ናቸው። ስለዚህ የሌላውን ጉዳይ ለማየት እድል አያገኙም። ምንድን ነው ማድረግ ያለባቸው? በሚገቡት promise ም በምርጫ ወቅታቸውም በገቡት ቃላቸው መሰረት ለብሔራቸው ታማኝ መሆን፣ ለብሔራቸው ጥቅማቸውን፣ የብሔራቸውን ወጣንበት የሚሉትን ብሔር ጥቅም ማስከበር ላይ ነው የሚያተኩሩት ማለት ነው። ይሄ ደግሞ ሌሎችን የማግለል እድልን በሰፊው ይፈጥራል ማለት ነው።